ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አድርጋለሁ። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ፣ ሀሳባችሁን ያሳካላችሁ። ለሰው ልጅ ከሰላም የሚበልጥ ነገር የለምና ሰላም ለሀገራችን፣ እኛንም በያለንበት ቦታ ፈጣሪ ይጠብቀን። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ሰላማችሁ ይብዛልኝ። እኔ ያለው ፈጣሪ የተመሰገነ ይሁን። ውድ እና የተከበራችሁ የሀገሬ ልጆች ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። እንግዲህ አንዳንድ ጊዜ ሳናስብ ብዙ ነገር ያጋጥመናል በፍቅር ህይወታችን ውስጥ ማለት ነው። ለማንኛውም ዛሬ አንድ ሰው ስለወደደን ወደደን ብለን ማመን የለብንም። መጠራጠር መልካም ነው ማለት ነው። አንድ ሰው ወዶናል ብለን ለሱ ልብ ሰጥተን ህይወታችን ውስጥ ጥልቅ አድርገን ስናስገባ መጨረሻ ላይ ዋጋ ነው የሚያስከፍለን ማለት ነው። ከዚህ ሁሉ ግን ራሳችን መጠበቅ መጠንቀቅ ያስፈልጋል ማለት ነው። በጣም አስቸጋሪ ነው። አንድ ጓደኛዬ የደረሳት እንግዲህ ጓደኛ ነበራት። ከሱ ጋራ ብዙ ጊዜ ቆይታለች። መጨረሻ ላይ ለካሱ ሌላ ጓደኛ ይዟል በጎኑ ማለት ነው። መጨረሻ ላይ አልፈልግሽም አላት ማለት ነው። እንግዲህ ውድ ጓደኞቼ ለእናንተም ትምህርት የሚሆንላችሁ ማለት ነው። ሰው ወደደን ብለን ብቻ መውደድ የለብንም። ህይወታችን ውስጥ ጥልቅ አድርገን ገበናችንም ምናችንም ዘርዝረን ስንናገር መጨረሻ ለእኛም ነው ጦሱ ማለት ነው። ራሳችሁን ጠብቁ። ማንም ሰው ህይወታችሁ ውስጥ ጥልቅ አድርጋችሁ የራሳችሁን ገበና አትናገሩ ማለት ነው። ራስን መቆጠብ፣ የራሳችን ህይወት ራሳችን ነው የምንመራ እንጂ ያ ተጨምሮ የመጣ ሰው የእኛን ህይወት መምራት አይችልም። ህይወታችን መምራት የምንችለው እኛ ነን ማለት ነው። ስለዚህ ከህይወታችን ውስጥ ሰው ስናስገባ በልኩ ገደብ መኖር አለበት ማለት ነው። ገደብ ያስፈልጋል ለሁሉም ነገር፣ ለሰው ልጅ ገደብ ያስፈልጋል ማለት ነው። ህይወታችን ውስጥ ጥልቅ አድርገን ስናስገባ አስቸጋሪ ነው ማለት ነው። ህይወታችን እያበላሻሉ ማለት ነው። ከዚህ ሁሉ ከመጀመሪያ መጠንቀቅ፣ ገደብ መስጠት፣ ከመጀመሪያው ህይወታችን ውስጥ ሰው ስናስገባ ገደብ ያስፈልጋል ማለት ነው። እና ውድ ቤተሰቦቼ share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። እንግዲህ በጣም ከባድ አስቸጋሪ ነው በዚህ ዘመን ሰው ማመን ማለት ነው። ራሳችሁን ጠብቁ። ከሁሉም የሚበልጥ ራስን ሆነ መኖር፣ ከሰው ጋር ብዙም ግንኙነት እንደዚህ ውስጥ ጥልቅ ብለን ህይወታችን ውስጥ ማስገባት መጨረሻ ላይ ዋጋ ነው የሚያስከፍለን ማለት ነው። ፈጣሪ ከሁሉም ከእንደዚህ አይነት አስመሳይ ክፉ ሰዎች ፈጣሪ ይጠብቀን። ሰላማችሁ ይብዛልኝ። በያላችሁበት ቦታ ጥንቃቄ ማድረግ ያስፈልገናል ማለት ነው። እኛ እንግዲህ አረብ ሀገር ያለን ሴቶች በተለይ ሰው ወደደን ብለን ቶሎ ነው ሰውን ለማመን የምንቸኩለው ማለት ነው። ሁሉንም ነገር ጥንቃቄ ያስፈልጋል እላችኋለሁ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ጥንቃቄ አድርጉ። ሰውን ጥልቅ አድርጋችሁ ህይወታችሁ ውስጥ አታስገቡት። አስፈላጊ ነገር አይደለም። ያ ሰው ህይወታችን ስለመጣ ህይወታችን ከፍ አይል ዝቅ አይልም። የኛ ፈጣሪ በፈቀደ ነው የምንኖረው እንጂ። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።